ከአዲስ አበባ የተነሳው አውሮፕላን ሞቃዲሾ ሊደርስ ጥቂት ደቂቃዎች ቀርተውታል። በትንሹ 10 የታወቁ ባለስልጣናትና ጠባቂዎቻቸው ከፕሮቶኮል ሰራተኞች ጋር ተሳፍረዋል። ጠቅላይ ሚኒስትሩ የልዑኩ መሪ ናቸው። የጉዞው ዕቅድ ጥድፊያ የተሞላበት ነበር። አብይ ካልመጣሁ ሞቃዲሾም ደርሼ የህንድ ውቅያኖስን ካላየሁ ብለው የደወሉት ባሳለፍነው ሰኞ ነበር። በዚያን ዕለት ደግሞ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ሊቢያ ትሪፖሊ ነበሩ። የደህንነት ሹሞቻቸውም በናይሮቢ በሚካሄድ ስብሰባ ላይ ለመሳተፍ ወደዚያ አቅንተዋል። ጠቅላይ ሚኒስትራቸው በፓርላማ ስልጣናቸው ሊሻር አጣብቂኝ ውስጥ ገብተዋል። በአገር ቤት የረባም ሰው የለ። ሐሰን ሼክ ከአዲስ አበባው ጠቅላይ ሚኒስትር የተደወለላቸውን የልመጣ ነው ስልክ አሁን ሁላችንም አገር ቤት የለንም፣ በሚቀጥለው ሳምንት ብታደርግልኝስ በሚል ቋንቋ ሊገፉት ሞከሩ። ሆኖም የአዲስ አበባው ሰው ጠነከሩ። መምጣት አለብኝ በሚለውም አቋማቸው ጸኑ። ደቂቃዎችን ከፈጀ ምክክር በኋላ ቀኑ ከማክሰኞ ወደ ሐሙስ ተቀየረ። ይህንን በቅርብ የተከታተለ አንድ ዲፕሎማት የአብይን የመጣደፍ ምክንያት ሲገምት እንዲህ ይላል። ሰሞኑን ፈረንጆቹ አንድ የተገነዘቡት ነገር አለ። አብይ ኤርትራን ሊወጋ ነው፣ የመውረር መንፈሱ ኤርትራም ላይ ሊነሳ ነው፣ የቀድሞ ወዳጁን ሻቢያን ማስወገድ ያስፈልጋል እያለ መናገርም ጀምሯል። ይህንን ተከትሎም በርካታ የአውሮፓ መሪዎች እየደወሉ በጥያቄ አስጨንቀውታል። እናም እኔ ስለ ወደብ ስናገር ከሶማሊያ ጋር የተስማማሁበትን እፈጽማለሁ እያልኩ ነው እንጂ ሌላ ማሰቢያ አይደለም በሚል የዲፕሎማቲክ ማህበረሰቡን ለማሳሳት ወዲህ ደግሞ ሻቢያንም ለማዘናጋት ሰሞነኛውን የተጣደፈ ዕቅድ ለማውጣት ተገዷል በማለት ይናገራል። ይህ የዲፕሎማቱ ግምት ነው። የሞቃዲሾ ባለስልጣናት ግን ግራ መጋባታቸው አልቀረም። ከአንካራው ስምምነት በኋላ ሁለቱ መሪዎች አንዱ በሌላው አገር እንደሚጓዝ የተጠበቀ ቢሆንም በዚህ መልኩ ነገውኑ ደርሳለሁ በሚያባብል ጥድፊያ ግን አልነበረም። ጥያቄው የቀረበላቸው የሶማሊያው ፕሬዝዳንት ከትሪፖሊ ወደ ናይሮቢ ደወሉ። በዚያ የደህንነት ሰራተኞቻቸው ለስብሰባ ተሻግረው ነበርና ከአዲስ አበባ የሚመጣውን እንግዳ ለመቀበል ዝግጅት መደረግ እንዳለበት ትዕዛዝ ሰጡ። አዲስ አበባ ሲሄዱ የተደረገላቸውን አቀባበል በማስታወስም ሶማሊያም የአቅሟን መደገስ እንዳለባት የእሳቸውና የአብይ ፎቶዎች ከኤርፖርት ወደ ቪላ ሶማሊያ በሚወስደው መንገድ ላይ በርከት ብሎ መሰቀል እንደሚገባው አስረዱ። ሁሴን ሙዓሊም ሙሐመድ የፕሬዝዳንት ሐሰን ሼክ ብሔራዊ ደህንነት አማካሪ ናቸው። ለስብሰባ ከተጓዙባት ናይሮቢ ከተማ ወደ ሞቃዲሾ ደወሉና ይከናወኑ ያሏቸውን ነገሮች ማዘዝ ጀመሩ። ሆኖም በሶማሊያ መዲና የአብይን ፎቶግራፍ አጥቦና በትልቁ አትሞ ለመስቀል ፈቃደኛ የሚሆን የግል ድርጅት ጠፋ። ሀገራችንን ለመውረር የተነሳ ሰው ፎቶ አንሰቅልም አናትምምም የሚል እንጂ ስንት ትከፍሉኛላችሁ እኔ ሰራዋለሁ የሚል ነጋዴ አልተገኘም። አብዛኛው ኢኮኖሚ በነጋዴዎችና በ private sector ኡ በተያዘባት ሶማሊያ ባነር ማተም ብቻ ሳይሆን ለአቀባበሉ የሚሆኑ የፕሮቶኮል ተግባራትን ለመተባበር የሚፈቅድ ቸገረ። ነገር እየተበላሸ እንደሆነ የገባቸው የፕሬዝዳንቱ ከፍተኛ የደህንነት አማካሪ ሙዓሊም የናይሮቢውን ስብሰባቸውን አቋርጠው ወደ ሞቃዲሾ ተሻገሩ። ከዚያም የእሳቸው ጎሳ አባላት የሆኑትን በባነር ማተምና መሰል ስራ ላይ የተሰማሩትን ዘመዶቻቸውን ወደ መማጸንም ወደ ማስገደድም ገቡና ባነሮች ታትመው እንደተባለው ተሰቀሉ። ከአደን አዴ ኤርፖርት እስከ ቪላ ሶማሊያ ከዚያም እስከ ኢሊት ሆቴል ባለው መንገድ ግራና ቀኝ የአብይና የሐሰን ፎቶ፣ የኢትዮጵያና የሶማሊያ ሰንደቅ ዓላማ ጎን ለጎን ተንጠለጠሉ። ይሄ ሆነው ረቡዕ ማለዳ ነበር። ከዚያ በፊት የአብይ ወደ ሶማሊያ መጓዝ እንደተሰማ ማክሰኞ ረፋድ አልሸባብ ከዋና ከተማዋ ሞቃዲሾ 30 ኪሎ ሜትር ርቀት ላይ በባላብ ከተማ ከፍተኛ ደም ያፈሰሰ አዲስ ጥቃት ሰነዘረ። ይችን ስትራቴጂካዊ ከተማም ለጥቂት ሰዓታት ተቆጣጠራት። በዚያን ዕለት አመሻሽ የጠቅላይ ሚኒስትር አብይ የጥበቃና የፕሮቶኮል ሰዎች ሞቃዲሾ ሄዱና ደካሌ በተባለው ሆቴል ውስጥ አረፉ። ለጠቅላይ ሚኒስትሩ የተዘጋጁትን ቦታዎች ደህንነት ሲያጠኑ፣ የከተማውን ጸጥታ ሲያገላብጡ ውለው አደሩ። ሌሎች ለዝግጅቱ የሚያስፈልጉ ነገሮች ሁሉ ተከናወኑ። ሐሰን ሼክ መሐሙድም ከትሪፖሊ ተመለሱ። ከአዲስ አበባ የሚመጡት ጠቅላይ ሚኒስትርና ልዑካናቸው አንዳችም ችግር እንዳይገጥማቸው በሚል ብዙ ጥንቃቄ ተደረገ። ሶማሊያ የገቡት የአብይ የደህንነት ሰራተኞች አለቃቸው ሊንቀሳቀሱባቸው በሚችሉ ቦታዎች ላይ መኪናም ሰውም እንዳያልፍ ይደረጋሉ። እናም ረቡዕ አመሻሽ ሞቃዲሾ ላይ በመኪና መንቀሳቀስ ክልክል ሆነ። እዚህ ጋር አንድ የሶማሊያ ፓርላማ አባል ለሚዲያ የተናገሩትን ነገር እንጥቀሰው። ረቡዕ ዕለት የአገሪቱ ፓርላማ የአገሪቱን ጠቅላይ ሚኒስትር ከስራ ለማሰናበት የሚያስችለውን ምክክር ያደርግ ነበር። የፓርላማ አባላቱም ወደ ስብሰባ አዳራሻቸው ሄዱ። ሆኖም ምልአተ ጉባኤው ባለመሟላቱ ስብሰባው ተበተነ። አባላቱ ወደ ቤታቸው ለመመለስ ከስብሰባ አዳራሽ ሲወጡ ከተማው ወፍም ዝር የማይልበት በጸጥታም የተዋጠ ሆኖ አገኙት። ለማለፍ ሲሞክሩ የደህንነት ሰራተኞች ከለከሏቸው። የፓርላማ አባል ነን ብለው መታወቂያቸውን ቢያወጡ፣ ሹመኛ ነኝ ብለው ቢናገሩ የሚሰማቸው አልነበረም። በዚህ ደረጃ የጠበቀ ስራ የተሰራባት ሞቃዲሾ ከረቡዕ አመሻሽ ጀምራ መንገዶቿን ሁሉ ዘጋግታ ጠቅላይ ሚኒስትር አብይንና አስከትለውት የሚመጡትን ልዑክ መጠበቅ ጀመረች። ሶስት የፕሮፓጋንዳ፣ አንድ የመከላከያ፣ አንድ የደህንነት፣ አንድ የውጭ ጉዳይ፣ አንድ የገንዘብ ሚኒስትሮችን የያዘው ልዑክ በአብይ እየተመራ ወደ ሞቃዲሾ በረረ። ለማረፍ ጥቂት ደቂቃዎች ሲቀሩ ግን አውሮፕላኑ ሰማይ ላይ እያለ የአልሸባብ ሞርታር ወደ ኤርፖርት ተምዘገዘገ። ሰማይ ላይ ያለው ሰው ምድር ላይ ይሆን የነበረውን አላየም። የኢትዮጵያ አየር መንገድ የ VIP በረራ አውሮፕላን ከከፍታው እየቀነሰ ወደ አዴን አዴ ኤርፖርት ሲያዘቀዝቅ የሽብር ቡድኑ ሞርታር ቀድሞ ደረሰ። ይህ የጥፋት ቡድን ኢላማው የኢትዮጵያ ባለስልጣናት የነበሩ ቢሆንም አልቀናውም። ጥቂት ደቂቃዎች ቀድሞ በመተኮሱ ኢላማውን ሳይመታ ቀረ። እናም ከአውሮፕላኑ ወጥተው ቪላ ሶማሊያ ተብሎ ወደሚጠራው የፕሬዝዳንት ሐሰን ሼክ መሐመድ ቢሮ እስከሚደርሱ ድረስ ነፍሳቸውን አብዝተው የሚወዱት የኢትዮጵያው ጠቅላይ ሚኒስትር ከአልሸባብ ጥቃት ለጥቂት ማምለጣቸውን አልሰሙም ነበር። ሐሰን ሼክ መሐመድ ከ3 ሳምንታት በፊት በአዲስ አበባ ለተደረገላቸው አቀባበል ምላሽ ይሆናል ያሉትን መስተንግዶ ለማድረግ ታተሩ። ከሊቢያ ጉብኝታቸውን አቋርጠው በጎረቤት ሀገራት ለሌላ ስራ የሄዱ ኃላፊዎቻቸውን ጠርተው ሞቃዲሾን ዙሪያ ገባ አሳጥረው ያደረጉት አቀባበል በእርግጥም በአቅማቸው ልክ የተከናወነ ነበር። ከቪላ ሶማሊያ ቀጥሎ ጠቅላይ ሚኒስትሩ መጎብኘት እፈልጋለሁ፣ አይኑን ማየት ምኞቴ ነው ያሉት የህንድ ውቅያኖስን ነበር። ሐሰን ሼክም ለአብይ ባህር ለማሳየት ለቤተ መንግስቱ ቅርበት ያለውን የባህር ዳርቻ መረጡ። ሊዶ ቢች ተብሎ የሚጠራው የህንድ ውቅያኖስ ዳርቻ ከሐሰን ሼክ ቤተ መንግስት 5 ኪሎ ሜትር ርቀት ላይ የሚገኝ፣ በተለይም የሞቃዲሾ ወጣቶች ለመዝናኛና ለመዋኛ የሚመርጡት የባህር ጠረፍ ነው። አጠገቡ ቅንጡ ኤሊት ሆቴል ይገኛል። ይህንን የባህር ዳርቻ ለአብይ ለማሳየት የወሰኑት ሐሰን ሼክ በዚህ አካባቢ ያሉ ሰዎች እንዲለቁ ይደረግ ዘንድ አዘዙ። የጸጥታ ሰራተኞች የታዘዙትን ለመፈጸም ወደ ቦታው አቀኑ። ሊዶ ቢች እንደ ሁልጊዜው በሚቦርቁ ታዳጊዎችና በሚዝናኑ አዋቂዎች ተሞልቶ ጠበቃቸው። ድንገተኛው ወታደራዊ ትዕዛዝ አካባቢውን እንዲለቁ የሚጠይቅ በሚሆንበት ጊዜ ነገሩ እንግዳ የሆነባቸው ሰዎች ግር እንዳላቸው የሚያሳብቅ መዘናጋት አሳዩ። በተለይ አንድ ታዳጊ ከሚዋኝበት ወጥቶ ለመሄድ አመነታ። ወታደሮቹ አላቅማሙም። ተቆጥተውም ገላምጠውም ሊያስወጡት አልመረጡም። አንደኛው ወታደር ከተቀባበለው ጠመንጃው ላይ ጣቱን አስቀመጠ። ምላጩንም ተጫነው። የተተኮሰው ጥይት ከታዳጊው ጭንቅላት ላይ አረፈች። እዚያው ባህሩ ጠርዝ ላይ የታዳጊውም ደም ፈሰሰ፣ ሕይወቱም አለፈ። ሰማያዊው ህንድ ውቅያኖስ በዚያ ታዳጊ ደም ቀላ። ነገሩን ከቦታው በቪዲዮ ጭምር የቀረጸው ሶማሊያዊ አክቲቪስት እንዲህ አለ። ልጃችን በራሱ አገር፣ በራሱ ባህር፣ በራሱ ቀዬ ላይ ሲዝናና በመገኘቱ በጨካኝ ሰዎች ተገደለ።
Soomaaliyeed badooda loogu imaado dhiigooda saas loo daadiyaa. Nacalaa diina, nacalaa shaydaan ku yaale. Waxaan damiir mala Soomaalida, wallaahi billaah. Ninka saakiskaaga soo bax badiisa inuu damaashaad tago kusoo farxad qaato.
የዚህ ልጅ እናት ምን ትል ይሆን የሚለው የዚህ ቪዲዮ ቀራጭ ድምፅ እልህ ይደመጥበታል፣ ብስጭት ይሰማበታል። ነገሩን ላሰላሰለው ሰው ግን ጥልቅ መልእክት አለው። አብይ አህመድ ባህር አማረኝ ብለው የባህር ዳርቻን ለማየት ያስችላቸው ዘንድ አንድ ሶማሊያዊ ፍሪዳ ተደርጎላቸዋል። ህንድ ውቅያኖስን አይኑን ለማየት ብለው በአንድ ታዳጊ ደም የቀላ ባህር አይተው ተመልሰዋል። ጥያቄው ቀይ ባህርን እንዲያዩትስ ስንት ሺህ ኢትዮጵያውያን ደማቸው መፍሰስ ይኖርበት ይሆን የሚለው ነው። ጠቅላይ ሚኒስትር አብይ ከሊዶ ቢች ዳርቻ ላይ የተነሱትን ፎቶ አያይዘው "We can build a stronger future፣ ጠንካራ ነገ መገንባት እንችላለን" ሲሉ ያሰፈሩትን ቃል የወሰደ አንድ ሶማሊያዊ የትዊተር ተጠቃሚ የነገውን ትውልድ እየገደላችሁ የምታፈርሱት ዛሬ እንጂ የምትገነቡት ነገ የለም ሲል ስሜቱን አጋርቷል። ከቪላ ሶማሊያ ወደ ሊዶ ቢች የተደረገው ጉዞ 10 ደቂቃም አልፈጀ። ከቢቹ ዳር ባለው የኤሊት ሆቴል በረንዳ ላይ ቆመውም ጠቅላይ ሚኒስትሩ በደም የጨቀየውን የህንድ ውቅያኖስ ጠርዝና እስከ ባበል መንደብ ዳርቻ የሚዋሰነውን የቀይ ባህርን ጎረቤት አውላላውን ባህር ተመልክተውታል። ከሆቴሉ አንደኛው ፎቅ ላይ ሆነው ከታች እንዲሰባሰቡ ለተደረጉት ሰዎች የእጅ ሰላምታ በሚያወዛውዙበት ጊዜ ግን አንድ የጀማ ድምፅ ይሰማ ነበር። ባህራችን አይሸጥም፣ ውቅያኖሳችን አይሰጥም፣ አብይ ወራሪ ነው። በዴና ኢቢማሃ አብይ ዋዱላን ሶማሊያውያን በሶማሊኛ የተናገሩት ነበር። ሆኖም ይህንን የሶማሊኛ ቅዋሜ ሐሰን ሼክ ሊተረጉሙላቸው አይችሉም። የሀገሬ ሕዝብ ወራሪ ነህ እያለህ ነው ብለው እንደማይነግሯቸውም የሚገመት ነው። ከልዑካን ቡድኑ አባላት ውስጥ ሶማሊኛ የሚናገሩት አህመድ ሺዴም ይህንን ለማብራራት በሚያስችላቸው ርቀት ላይ አልነበሩም። የእነዚህ ሶማሊያውያን ተቃውሞ ገና ወደ ሞቃዲሾ እንደሚሄዱ ከተሰማ በኋላ ከባነር አታሚዎች ጀምሮ የጠቅላይ ሚኒስትሩን ጉዞ በበጎ የሚያይ ተራ ዜጋ መብዛቱ ምንን ያመለክታል የሚለው ግን ለአንድ አርቆ አሳቢ ፖሊሲ አውጭና ተግባሪ መሰረታዊ ጥያቄ ነው። ይህንን ጉዳይ ያብራራ አንድ የኢትዮ ሶማሊያ expert ለኢትዮ ፎረም ሲናገር እንዲህ አለ። በ1970ዎቹና 60ዎቹ የነበረው የኢትዮጵያና የሶማሊያ ልሂቅ ከፍተኛ መጠላላት የነበረበት ብዙ የተባባለም ነበር። የግዛት ይገባኛል ውስጥ ገብቶ ከአዲስ አበባና ሞቃዲሾ በሬዲዮ ብዙ የተዘላለፈ ነበር። በዚያድ ባሬ ወረራና በመንግስቱ ኃይለማርያም መንግስት አገርን የመከላከል ጦርነት ወቅት ደግሞ ነገሩ ከልሂቃን ወርዶ የህዝብ አጀንዳ ሆነ። በዚያ ዘመን ኢትዮጵያውያን ሁሉ ክርስቲያን፣ ወራሪና ሀበሻ አድርጎ መፈረጅ የተለመደ ሆኖ መቃቃሩ ስር ሰዶ ነበር። ይሁን እንጂ ከ1980ዎቹ አጋማሽ ወዲህ ባለው 30 ዓመት ውስጥ ኢትዮጵያ በሶማሊያ መልሶ መቋቋም ገንቢ ሚና ለመጫወት ያደረገችው ወታደራዊና ዲፕሎማሲያዊ ሚና ያ በልሂቃን መካከል የነበረው መቃቃርና መጠራጠር እንዲያገግም አደረገ። በርከት ያሉ የሶማሊያ ባለስልጣናትም በኢትዮጵያ ፓስፖርት መንቀሳቀስ ጀመሩ። አዲስ አበባንም እንደ ሁለተኛ ቤታቸው ይመለከቱ ነበር። ይህንን የልሂቃኑን መተማመን ተከትሎም ህዝቦች በንግድም በማህበራዊ ትስስርም ግንኙነታቸውን አስቀጠሉ። ይህ ግን በተለይ ባለፉት ጥቂት ዓመታት በተለይም ባለፈው አንድ ዓመት ተመልሶ ተበረዘ። አብይ ያነሱት ያልተጠና ያልታሰበበትና ደግሞም ኢትዮጵያን በዓለም አቀፍ ደረጃ ያስወገዘ ፖሊሲ ሶማሊያውያንንም በክፉ እንዲመለከቱን አደረገ። ሶማሊላንድን እንድትገነጠል አድርጌ የባህር በር እከራያለሁ ያሉት ነገር ለብዙ ዓመት የተደከመበትንና ለመልካም ጉርብትና ተብሎ የተሰራበትን ሁሉ ውሃ ቸለሰበት። አሁን በመንግስታት መካከል ግንኙነቱን ለማደስ ከስምምነት ተደርሶ አብይም ጥፋታቸውን አምነው ፊታቸውን ወደ ሞቃዲሾ ቢያዞሩም የህዝቡን ስሜት ስላበላሹት ቀላል አልሆነላቸውም። ኢትዮጵያም በሶማሊያውያን ዘንድ በጠላትነት መታየቷ አገረሸበት በማለት ረዘም ያለ ንግግሩን ይናገራል።
የሐሰን ሼህ group የሚባል አለ፣ እዛ አለ። State ነው ልትለው እኮ አስቸጋሪ ነው። እንደ መንግስት act እንዲያደርግ መንግስት እንዲሆን ነው እንጂ የተሰራ ያለው መንግስት አለ ልትለው አትችልም። መጀመሪያ መቃዲሾ መጀመሪያ መቀመጫዬን ነው የሚባለው።
አንዱ በሌላው ሲስቅ ጀንበር ጥልቅ እንዳለችው ተራች የፊልድ ማርሻሉ አለቃም ከአዲስ አበባ ውጭ በነጻነት ሄደው የሚመለሱበት የኢትዮጵያ ክፍል ባይኖርም እሳቸው መንግስት አይደለም ከሞቃዲሾ ውጭ ቁጥጥር የለውም ያሉት የሐሰን ሼክ መሐመድ መንግስት ግን መንግስትማ ነኝ ብሎ እጃቸውን ይዞ አስፈርሟቸዋል። ሶማሊያ አገር አይደለም ሐሰን ሼክ ቡድን እንጂ መንግስት አይባልም ሲሉ እንዳልነበር ባሳለፍነው ሳምንት መቋዲሾ ድረስ ሄደው መንግስት ነህና በመንግስት አስበን በሰላም ማስከበር ተልዕኮ ውስጥ ማስገባን እያሉ ደጅ ጸንተዋል። ደጅ መጽናታቸው ተቀባይነት ካገኘ በኋላ ደግሞ በተፈራረሙት ባለ 9 ነጥብ ውል ሰባተኛው አንቀጽ ላይ ኢትዮጵያ በየትኛውም የሶማሊያ ግዛት ውስጥ የምታደርገው የትኛውም አይነት ግንኙነት በሶማሊያ መንግስት ፈቃድ ብቻ ይሆናል የሚል ድንጋጌ ተቀምጧል። ሞቃዲሾ ላይ መንግስት የለም ሲሉ የነበሩት ፊልድ ማርሻል ብርሃኑ መንግስትም አለ እሱ ሳይፈቅድልንም ጁባላንድንም ሶማሊላንድንም ሳውዝ ዌስትንም ፑንትላንድም አንደርስም የሚል ትርጉም ያለው ውል ፈርመዋል። ከዚያ በፊት ግን ልክ የሌለው አንደበታቸው፣ ስርዓት ያልነበረው አድራጎታቸው ግብፅን ሶማሊያ እንድትገባ አድርጓል። ስታልመው የኖረችውንና ሶማሊያ ገብቶ ኢትዮጵያን የመክበብ አጀንዳዋንም እንድታሳካ ሆኗል። ከዚህ ሁሉ ኪሳራ በኋላ ነበር ጠቅላይ ሚኒስትሩ አሁን ሞቃዲሾ ሄጄ ባህር ካላየሁ ያሉት። የሻዕቢያ ደጋፊዎች water boy የውሃ ልጅ እያሉ እንዲያፌዙ ያስቻላቸውን የሶማሊያ ጉብኝት ያደረጉት አብይ ከአልሸባብ ጥቃት አመለጡ ከሚለው ዜና ጋር አብሮ የተጻፈው ስማቸው በሚዲያዎች ሞገድ ላይ ዛሬም አለ። የሶማሊያ መገናኛ ብዙሃን አብይ ላጉማ አሚን ካራ አብይ አይታመንም እያሉ ነው። በእርግጥ የጠቅላይ ሚኒስትር አብይ መርህን የማይከተለው አንድ ቦታም ላይ ጠበቅ አድርጎ መያዝ የማይሆንለት መንፈስ የዛሬ ዓመት ከሶማሌላንድ ጋር ሲደንስ ነበር። ዛሬ ደግሞ ሞቃዲሾ ተገኝቷል። ዋና መዳረሻው ግን አሰብ ነው የሚለው አሁን ነጩንም ጥቁሩንም እያሳመነ የመጣ ይመስላል። አብይ ቁርሳችን ሶማሌላንድ ምሳችን አሰብ ነው ብለው እንደሚያስቡ ያስነበበው ዘ ኢኮኖሚስት ከወራት በፊት ባጋራው መረጃው በሰሜናዊ ኢትዮጵያ አዲስ ጦርነት እየሸመኑ መሆኑን ከጠቆመ በኋላ ብልጽግና በሙላቱ ተሾመ ስም በአልጀዚራ በኩል ባስነበበው ጽሑፍ ኢሳያስ ከአፍሪካ ቀንድ እስከ ሳህል ጫፍ ድረስ የሚበጠብጡ መሪ መሆናቸውን ለዓለም ለማስረዳት ሞክሯል።
በእርግጥ የኢሳያስን መጥፎነትና አጥፊነት ዓለም የሚያውቀው ገና ድሮ አብይ የሚባሉን ግለሰብ ሳይተዋወቅ አስቀድሞ ነው። ኢሳያስ ለአፍሪካ ቀንድ ሰላም እንቅልፍ አጥቶ የሚሰራ ሰው ነው ብሎ የተናገሩና ይህንንም ለማስረዳት ከኒውዮርክ እስከ ብራስልስ የማሰኑ ብቸኛ ሰው ግን አብይ አህመድ ነበሩ። ይህ ግን ለዓለም የሚታወቅ ዓለምም ገልጦ ያነበበው የኢሳያስ አእምሮና እውነት ነበር። ኢሳያስ በጥባጭ ነው የሚለውንና ዓለም የሚያውቀውን እውነት እንደ አዲስ ለማስተዋወቅ የጣሩበት ምክንያት በአሰብ ግንባር ለሚከፍቱት ውጊያ ሰበብ ለማቀበል ነው የሚለው ግምት ቤት የሚመታውም ሆነ የጠቅላይ ሚኒስትሩ የሞቃዲሾ ጉዞም የኔ አጀንዳ ህንድ ውቅያኖስ እንጂ ቀይ ባህር አይደለም የሚል ማሳሳቻ ለማስተላለፍ ነው የሚለው የዲፕሎማቱ ግምት ልክ የመሆን ዕድል ያለውም በዚሁ ምክንያት ነው። ነገሩን በዘ ኢኮኖሚስት አገላለጽ እንቋጨው። The MOU was just an appetizer, Assab is the main meal። መልካሙን ሁሉ መመኘት በዚሁ እንሰናበታለን።